ሰላም እንደምናላችሁ የኢኩዊፕ ሚዲያ ቤተሰቦች፣ በየሳምንቱ በኢኩዊፕ ሚዲያ በኩል የማቴዎስ ወንጌል ትምህርትን እየተከታተላችሁ እንደሆነ ተስፋ እናደርጋለን። በእርሱም ደግሞ እንደምትጠቀሙ እምነታችን ነው። ዛሬ በዚህ ያለነው የ mission ሳምንት በምናከብርበት ወቅት ከጥር 22 እስከ 25 አንዳንድ ማብራሪያዎችን ለእናንተ ለመስጠት ነው። ከ mission ጋር በተያያዙ ስለምንሰራቸው ስራዎች ጥቂት ማብራሪያዎችን እንድንሰጣችሁ አብሮኝ ወንድማችን ማሙሻ አብሮን አለ። የ mission ፕሮግራማችን እንዴት ጀመረ? ምን አይነት ስራዎች ሰርተናል? በ mission ፕሮግራማችንስ ምን እንጠብቅ? ከጥር 22 እስከ 25 በሚከናወኑ ፕሮግራሞች ላይ ምን እንጠብቅ የሚሉትን ጥቂት ማብራሪያዎችን እንሰጣችኋለን። Thank you አብረን ስለሆንክ። የጀመርነው ከማቴዎስ ወንጌል ትምህርት በመነሳት ነው። Inspiration ራሱ ትምህርታችን ነው እና movement ኡ እንዴት ጀመረ? የ mission movement እና እስካሁንስ ምን ስናደርግ ነበር? እሱን ትንሽ ብትሰጠን።
ይሄ የሚቀጥለው ሳምንት እዚህ ላለ ነው በጣም እና አርብ አርብ ፕሮግራማችንን ለሚካፈሉ ያው በጣም የታወቀ ነገር ነው። በጣም ትልቅ ፕሮግራም ነው ፊት ለፊታችን ያለው ከሐሙስ ጀምሮ የሚጀምረው። የተነሳንበት አሁን አንተ እንዳልከው ነው። የማቴዎስ ወንጌል ትምህርት ያው ቤተክርስቲያን ሁልጊዜ ወንጌል ስትሰብክ ነው የኖረችው፣ አዲስ ነገር አይደለም። ግን ባለፈው ዓመት የማቴዎስ ወንጌልን እየተማርን ምዕራፍ 10 ላይ ስንደርስ በሙሉ ሂዱ ነው፣ በቃ ሂዱ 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 ነው። ስለዚህ መሄድ አለብን ብለን ተነሳን ማለት ነው እና በተለየ መንገድ የወንጌል ስርጭት እንቅስቃሴ እንዲጀመር ተደረገ። ያደረግነው ነገር እዚህ ያለን ሰዎች፣ ኦንላይን የሚከታተሉን ሰዎች እኛ ጥቂት የምንላትን resource አንድ ላይ አምጥተን ከሌሎች አብያተ ክርስቲያናት ጋር collaborate በማድረግ ወንጌላውያን ሄደው ወንጌል እንዲሰብኩ ስፖንሰር አደረግን ማለት ነው። እና ያው በተደጋጋሚ እንደገለጽነው ባለፈው ዓመት ወደ 100 የሚሆኑ መልእክተኞችን መደገፍ ቻልን፣ ሄደው በየገጠሩ በየከተማው ቤተክርስቲያንን እንዲተክሉ። ስለዚህ አሁን ይሄ ፕሮግራም የተዘጋጀው ከዚህ በመነሳት ነው እና በዚህ አንድ ዓመት ጊዜ ውስጥ እግዚአብሔር ምን አረገ፣ ስንት አብያተ ክርስቲያናት ተተከሉ፣ ወንጌላውያን ውስጥ በምን ሁኔታ ውስጥ ነው ያሉት የሚለውን አይተን እግዚአብሔርን እንድናከብር ሁለት ዓላማዎች ነው ያሉት፣ ማክበርና ማደስ የሚሉ። ማክበር እግዚአብሔርን እናከብራለን፣ አንዳንዶቹን ልናመጣቸው እንሞክራለን፣ እዚህ መጥተው ታሪካቸውን እንዲነግሩ እግዚአብሔር የሰራው ነገር እንዲያወሩን። ሁለተኛው ደግሞ ማደስ ነው። ለሚቀጥለው ዓመት ደግሞ commitment ኣችንን የምናድስበት ትልቅ ክብረ በዓል ነው እየተዘጋጀ ያለው ከፊት ለፊታችን።
እግዚአብሔር ይመስገን። እንደምናውቀው እንደምናስተውለው ቤተክርስቲያን ሚስዮናዊት ነች። ተልእኮ ነው አንዱ ትልቁ ስራችን እና በእነዚህ 4 ቀናት ከጥር 22 እስከ 25 ከ mission ጋር በተያያዘ ምን አይነት መልእክቶች ይተላለፋሉ? ለየት የዓለም ፕሮግራም ቅዳሜ ቀን ደግሞ አለን። ትንሽ የምር mission ምን እንደሚመስል ሰዎች እንዲያዩና እሱ ላይ ደግሞ ጨምረህ mission ያው የ100 ሰዎች የሚተላኩት ስራ ብቻ ደግሞ አለመሆኑን እንዴት ሁላችንም join ማድረግ የምንችለው ከዚህ የ mission ስራ ጋር ብታብራራለን።
ልክ ነው። እንግዲህ ከሐሙስ ጀምሮ የሚኖሩት ፕሮግራሞች በተለይ ሐሙስ ለምሳሌ ስንጀምር ከ10 ሰዓት ጀምሮ ነው የሚጀምረው። ህብረት በማድረግ ነው የምንጀምረው። Typical ዝም ብሎ ፕሮግራም የተለመደ አይነት ብቻ እንዳይሆን እርስ በርስም ህብረት በማድረግ በተወሰነ ደረጃ አንዳንዶችን ወንጌላውያን ጋብዘናቸዋል እዚህ እንዲመጡ ከገጠር ማለት ነው። ሁሉንም ማምጣት አንችልም፣ ግን Support ያደረግናቸው sample እዚህ ያሉና ከእነሱ ጋር interact እንድናደርግ፣ እንድናወራ፣ እንድንጫወት፣ ምስክርነት እንድንጠይቃቸው፣ እንድንጸልይላቸው ጭምር።
Support ያደረግናቸው ማለት ነው።
Then አዳራሽ ውስጥ ደግሞ እንገናኝና ከ11 ሰዓት ጀምሮ ደግሞ አንደኛ we look back፣ ምንድን ነው የሆነው፣ እንዴት ነው ይሄ እንቅስቃሴ የጀመረው፣ ወደኋላ የምናይበት ጊዜ ይሆናል። ከዛ ደግሞ በየቀኑ በየምሽቱ ከተወሰነ አካባቢ focus እናደርግና የመጡ ሚስዮናውያን ይነግሩናል ማለት ይሄን እያደረገ ነው እግዚአብሔር፣ በዚህ ነገር ጸልዩልን የሚሉ እሱን እያሰብን እናከብራለን ማለት ነው። አርብም ልክ እንደዛው ከሌላ አካባቢ የመጣ ሰው መጥቶ እንደዚሁ present ያደርግልናል። Celebrate እናደርጋለን ከ10 ሰዓት ጀምሮ እየተገናኘን ማለት ነው። የቅዳሜው ለየት የሚለው አንደኛ ትንሽ ቀድመን ነው የምንገናኘው 9 ሰዓት ጀምሮ። እንግዲህ ወደ ተለያዩ አካባቢዎች ነው ወንጌል የሚያዳርሱ ሰዎችን ያገዝነው እና ትንሽ feel እንድናረገው የየአካባቢው cultural ምግቦች sample ቅምሻዎች እንዲኖሩ እናስባለን።
ተዘጋጅተዋል።
እየተዘጋጁ ነው። ትልቅ ምግብ ምናምን ሳይሆን ግን ቅምሻዎች እንዲኖሩ ወንጌላውያኑ ሄደው ወንጌል ከሚሰብኩባቸው አካባቢዎች ያሉ cultural ምግቦችን እየቀመስን ከዛ አካባቢ የመጡ ወንጌላውያንንም እርስ በርስ እያናገርን እግዚአብሔር የሰራውን still አብረን እናከና diversity ንም celebrate እናደርጋለን ማለት ነው። እሱን የምናደርግበት ቀን ነው የሚሆነው። እሁድ የመጨረሻው ቀን የ celebration ቀንና we look forward ደግሞ በሚመጣው አመት ደግሞ ትንሽ ድንበር እየጣሱ የሚሄዱ ድንበር የዘለሉ ድንበር ዘለል የሆኑ ሚስዮናንን support እንድናደርግ። እርግጥ South Sudan አሁን አለ support የምናደርገው ስራ፣ ግን ከዛ በተጨማሪ ትንሽ እንዲስፋፋ የማድረግን ሀሳብ የምናነሳሳበት ሳምንት ነው የሚሆነው። እንዳልከው ነው፣ እኛ resource ኣችንን ሰጥተን መልእክተኞች ሄደው ወንጌል መስበካቸው ሚስዮናውያን አንዱ የጥሪያችን አካል ነው።
ሌላው የጥሪያችን አካል ግን ማቴዎስ ላይ እግዚአብሔር የተናገረን ሁላችን ወንጌል ሰባኪዎች እንድንሆን ነው እና እነኚህን ነገሮች ስናደርግ ሁላችንም ደግሞ ለወንጌል ስብከትና መልእክት የምንነሳሳበት ሳምንት ይሆናል ብዬ አስባለሁ።
መልካም። በመጨረሻ invite እንድታደርግ የምንፈልገው ወደዚህ ፕሮግራም ሰዎች ሲመጡ ከጥር 22 ጀምሮ፣ ከሐሙስ ጀምሮ ከሰዓት ከሰዓት ማለት ነው። እንዲሁም ቅዳሜ ቀደም ብለን ወደ መደበኛ ፕሮግራሞቻችንም ለዚህ ዓላማ ዋጅተናቸዋል። ግን በምን መንፈስ ይምጡ ለማደስ ደግሞ ነው የምንፈልገው። አንድ አመት ስንሰራ ቆይተናል። እንደገና ደግሞ አሁን ከዚህ ቀደም ሲደግፉ የነበሩ አሁንም ደግሞ በአዲስ መንፈስ የተሰራውን ስራም አይተው join ማድረግ ለሚፈልጉ በምን መንፈስ፣ በምን አይነት ዝግጁነት እንዲመጡ invite ታደርጋለህ?
ልክ ነው። እየጸለይን ብንመጣ፣ አንደኛ ብንመጣ፣ on time እየመጣን ይሄንን ሳምንት dedicate ብናደርግ፣ ይሄ የ mission celebration ትልቅ በዓል ነው። እግዚአብሔር ለተልእኮ ነው የጠራን አስቀድመህ እንዳልከው እና ይሄ እግዚአብሔር ቢረዳን እኛ በየዓመቱ ነው ልናደርገው የምናስበው እንደ ትልቅ በዓል፣ ወንጌልን በቃ እንዲሄድ የማድረግ በዓል ማለት ነው እና ሁላችን እንድንመጣ፣ አስተካክለን ሰዓታችንን እየጸለይን እንድንመጣ፣ ሌላው ደግሞ እግዚአብሔር እንዲያስታጥቀን፣ እንዲያነሳሳን። I know በጣም committed ሆነው በየወሩ የሚደግፉ ሰዎች አሉ። እነሱም renew እንዲያደርጉ፣ ሌሎቻችንም እንድንሳተፍ፣ online audience ኣችንም online እናስተላልፈዋለን ብለን እናስባለን እና ያን በጣም እኮ የሚገርም አሁን የአንዳንዶቹ ወንጌላውያን የምንደግፍበት እንትን resource ለአንዳንዶቻችን በቃ አንድ ሁለት ጊዜ ተገናኝተን ምግብ የምንበላበት አይነት ነው። የእኛ ትንሽ በጣም ትልቅ ነው። በትንሽ ጣታችን ነው አንዳንድ ጊዜ ትልቅ ተራራ የሚገፋው። Missions በተመለከተ የእኛ ትንሽ የምንላት ትልቅ ስራ ይሰራልና ለማደስ እግዚአብሔር ከኛ ምን ይፈልጋል? ኢሳያስ እኮ ምዕራፍ 6 ላይ ለኢሳያስ እግዚአብሔር ተገለጠለት እና ክብሩን ያዩ ሁልጊዜ ይሄ ጥሪ ይደርሳቸዋል። ክብሩን አየ ሰማይ ተከፍቶ፣ ግን ክብሩን አይቶ overwhelmed ሆነ። እግዚአብሔር ሲናገር የሰማው የመጀመሪያው ነገር ማንን ልላክ ማንስ ይሄድልናል ነው እና እኔን ላከኝ አለ። እና እኛ እንግዲህ ክብሩን experience እያደረግን ያለን ሰዎች ነን በክርስቶስ ኢየሱስ። ግን ያ ጩኸት still አለ፣ ማንን ልላክ ማንስ ይሄድልናል? እና በመላክ መንፈስ እየተሳተፍን እየመጣን renew እንድናደርግ አነሳሳችኋለሁ። ሁላችን ሐሙስ ዕለት እዚህ እንገናኝ። Online ም join የምታደርጉ ሰዎች እንገናኝ። 10 ሰዓት እንጀምራለን። አርብም 10 ሰዓት፣ ቅዳሜ 9 ሰዓት and Sunday morning አርገን ትልቅ በዓል ይሆንልናል ብዬ ተስፋ አደርጋለሁ። ለምድራችን የሚያስፈልጋት ወንጌል ነው። ለእኛ ምድር ብቻ ሳይሆን ለዓለም ሁሉ። እና እኛ አሁን ወደ ተጠራንበት we have to refocus። የእኛ ጥሪ ሂዱ ወንጌል ስበኩ እና ወንጌል መስበክ፣ ወንጌል እንዲሰበክ ማገዝ ነው ጥሪያችን።
እግዚአብሔር ይመስገን። እንግዲህ ይህንን ነው በድጋሚ ማስተላለፍ እኔ የምፈልገው። ከጥር 22 እስከ ጥር 25 ድረስ ሐሙስ፣ አርብ፣ ቅዳሜ ከሰዓት በኋላ፣ ቅዳሜ በእርግጥ ከ9 ሰዓት ጀምሮ ነው የምንጀምረው። እሁድ ደግሞ በመደበኛው የቤተክርስቲያናችን ፕሮግራም ከ4 ሰዓት ጀምሮ የ mission ሳምንት ይሆናል። እግዚአብሔር ባለፈው አንድ ዓመት ሲሰራ የነበረውን ስራ በእኛ በኩል፣ በቤተክርስቲያናችን በኩል ለእናንተ የምንነግርበት፣ የምናከብርበት፣ እግዚአብሔርን የምናመሰግንበት፣ ደግሞ ለቀጣይ የ mission ስራዎች የምንታጠቅበት፣ በጸሎት በአምልኮ እግዚአብሔር እንዲያስታጥቀን ደግሞ ራሳችን አሳልፈን የምንሰጥበት ትልቅ ፕሮግራም ነው የሚሆነው። በጊዜ እንድትገኙ እንጋብዛችኋለን። የእግዚአብሔርን ስራ መጥታችሁ እንድትመለከቱ፣ ምስክር እንድትሆኑ፣ ደግሞ እናንተም part of this ትልቅ የእግዚአብሔር ስራ እንድትሆኑ፣ አካል እንድትሆኑ ትልቅ ግብዣችን ነው። ከጥር 22 እስከ ጥር 25 በኤሲኤልኤ፣ በሕይወት ብርሃን ቤተክርስቲያን በኤሲኤልኤ አጥቢያ እንገናኝ። መልካም ጊዜ።